ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። Okay፣ ሌላ ወንድማችን የጠየቀው ጥያቄ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ማለት ምን ማለት ነው? ማን ነበረ? ናቲ ነው፣ ናቲ መሰለኝ የሚባለው፣ ናቲ የሚባለው ወንድማችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው የሚለው ነገር እንዲያው በትንሹ ቢብራራልኝ ይላል። ራሱን የቻለ ትምህርት ነው። ምናልባት ወንድማችን ዳዊት ወይም ደግሞ እግዚአብሔር ከፈቀደ እኔም ላስተምራችሁ እችላለሁ። ዝርዝር ትምህርት የሚፈልግ የወራት ትምህርት ነው። በጣም የክርስቶስ ኢየሱስ ማንነት ወይም Christology በሚል በደንብ ማጥናት አለብን። የክርስትና አስተምህሮ መሰረት ስለሆነ። ስለዚህ በአጭሩ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ሲባል ኢየሱስ ክርስቶስ ማን ነው ለሚለው ጥያቄ የኢየሱስ ክርስቶስ ማንነቱ ይህን ያህል አጠያያቂ የሆነው ለምንድን ነው? በጣም ይህንን መረዳት ነው። አሁን ስለ ሌሎቹ እንትና ማን ነው፣ እንትና የሚባለው የሃይማኖት መስራች ማን ነው፣ እሳቸውስ እሷስ ማናት የሚለው ነገር አጠያይቆ አያውቅም። ኢየሱስ ክርስቶስ ማን ነው የሚለው ግን ኢየሱስ ክርስቶስ በስጋ ወራት ከተመላለሰበት ጊዜ ጀምሮ፣ ከአገልግሎት ዘመኑ ጀምሮ፣ በስጋ ከተገለጠበት ጊዜ ጀምሮ ይሄው እስከ ዛሬ ድረስ 2000 ዓመት ሙሉ አብ ካልገለጠለት በቀር ስለ ኢየሱስ ክርስቶስ ሙሉ ዕውቀት ማንም ሰው በራሱ ጭንቅላት ሊያውቅ አይችልም። መገለጥን የሚጠይቅ ዕውቀት ነው። ይኸው ስለዚያ ስለ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ስለሆነው የዛሬ 2000 ዓመት በምድር ላይ በአካል በስጋ ተመላልሶ የነበረ፣ በስጋ ወራት ጊዜ ለ30 ዓመት የወጣ የገባ፣ ለ33 ዓመት የወጣ የገባ፣ ለ3 ዓመት ሙሉ ያገለገለ በስጋ የተገለጠ አምላክ የተባለው ኢየሱስ ክርስቶስ ይሄው ስለ እርሱ 2000 ዓመት ሙሉ ይጻፋል። ስለ እርሱ 2000 ዓመት ሙሉ ይጻፋል፣ ይጻፋል፣ ይጻፋል። ማንኛውም ሰው በአራት ነጥብ አውቄ ጨርሼዋለሁ አይልም። እንኳን እኛንንና ሐዋርያው ጳውሎስ እንኳን ስቀርበው ይሰፋብኛል፣ ያዝኩት ስል በቃ አውቄዋለሁ ስል አለማወቄን አውቃለሁ። ስለዚህ ቢቻለኝ እርሱንና የትንሣኤውን ኃይል ለማወቅ ደግሞ ወደፊት እዘረጋለሁ እንዳለ ይሄ ኢየሱስ ክርስቶስ ይሄው ይጻፍለታል፣ ይጻፍለታል። በዚህ 2000 ዓመት ሙሉ ስለ እርሱ የተጻፉት ጽሑፎች ብዛታቸው። ታዲያ ኢየሱስ ክርስቶስ ማን ነው ለሚለው ነገር ብዙ ጽሑፎች ተጽፈዋል። የኢየሱስ ክርስቶስ ማንነቱ ይህን ያህል አጠያያቂ የሆነበት ምክንያቱ ምንድን ነው ሲባል የኢየሱስ ክርስቶስን ማንነት ማወቅና ተረድቶ ማመን ዘላለምን የሚያሳምር ሲሆን፣ በተቃራኒው በኢየሱስ ክርስቶስ አለማመንና እርሱን አለማወቅ ደግሞ ውጤቱ የዘላለም ጥፋት ስለሆነ፣ የዘላለም ጥፋት ስለሆነ። እሺ፣ ለዚያም ነው ይህንን ጥያቄ ራሱ ኢየሱስ ክርስቶስ በማንሳት ትኩረት እንድናደርግበት ያስተማር። ስለ እርሱ ማንነት ራሱ ነው ጥያቄው እንዲነሳ የፈለገው፣ ራሱ ነው ጥያቄውን ያነሳው። ለዚያም ነው በማቴዎስ ምዕራፍ 16 ከቁጥር 13 ጀምሮ ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ራሱ ነው የጠየቀው። ይህ ጥያቄ መመለስ አለበት። ይህ ጥያቄ ካልተመለሰ፣ የኢየሱስ ክርስቶስን ማንነት አውቆ ሰው ካላመነ መጨረሻው ጥፋት ሲሆን፣ የኢየሱስ ክርስቶስን ማንነት አውቆ ደግሞ ካመነ ደግሞ ዘላለሙ ያማረለት ይሆናል። እንደዚያው የኢየሱስ ክርስቶስን ማንነት ለማወቅ ደግሞ ጭንቅላት አይደለም የሚያስፈልገው። ፊዚክስን በምናጠናበት የሆኑ እውቀቶችን በምናቅበት መንገድ የምናቀው ሳይሆን መገለጥ የሚጠይቅ እውቀት ነው የኢየሱስ ክርስቶስ ማንነት። መልሱን ሊመልስ የሚችለው አብ ብቻ ነው።
አብ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ አብ የሚገልጥለት ብቻ ነው ኢየሱስ ክርስቶስን ሊያውቀውና ሊያምነው የሚችለው። እናንተ እዚህ ቤት ያላችሁ ቅዱሳን ብሩካን ናችሁ። ኢየሱስ ክርስቶስን በቅዱስ ቃሉ በኩል ከመንፈስ ቅዱስ ተረድታችሁ የአብን enlightenment ያገኛችሁ፣ ስለ ኢየሱስ ክርስቶስ ፍጹም አምላክነትና ፍጹም ሰውነት በአንድ አካል ለዘለዓለም ትናንትናም ዛሬም ለዘለዓለም የሚኖር ማንነት እንደሆነ የተረዳችሁ ቅዱሳን እግዚአብሔርን አመስግኑ፣ እግዚአብሔርን ባርኩ። ለዚያም ነው ጌታችን ኢየሱስ ክርስቶስ እርሱ ራሱ ጥያቄውን በማንሳት ትኩረት እንድናደርግበት ያደረገው። ስለዚህ ማቴዎስ ምዕራፍ 16 ቁጥር 13 ጀምሮ እስከ 17፣ ኢየሱስም ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም በዚያ ኢየሱስ ክርስቶስ በነበረበት በስጋ ወራቱ እንኳን ስለ እርሱ ከአራት ያላነሰ view አለ። ከአራት እንትና ሊሆን ይችላል፣ እንትና ሊሆን ይችላል የሚል view አለ። ኢየሱስ እንኳን በስጋ ወራት በነበረበት ጊዜ ምን ይላል? ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። እነርሱም አንዳንዶቹ መጥምቁ ዮሐንስ። ተመልከቱ፣ ኢየሱስ ክርስቶስ መጥምቁ ዮሐንስ ነው የሚል view አለ፣ view አለ። ይህ view አደገኛ ነው ማለት ነው። አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ እንደ መጥምቁ ዮሐንስ ያደርገዋል፣ የሆነ መጥምቁ ዮሐንስ ሊሆን ይችላል የሚል አለ። አይ እንደ ኤልያስ ነው የሚያደርገው ደግሞ አንዳንድ ቦታ ደግሞ አላየኸውም እንዴ? ቤተ መቅደስ አካባቢ ሄዶ ሻጭ ለዋጮችን በሙሉ ጅራፍ ሰርቶ ሲያባ የቤት ቅናት ትበላኛለች ሲል እንደ ኤልያስ ደግሞ ሲሆን እናየዋለን። ስለዚህ ኤልያስ ሊሆን ይችላል የሚል ሁለተኛ view አለ። ሌሎቹም ኤርሚያስ ኤርሚያስ የሚሉም አሉ። መጥምቁ ዮሐንስ፣ ቀጥሎ ደግሞ ኤልያስ፣ ቀጥሎ ኤርሚያስ፣ አንዳንዱ ደግሞ ከነቢያት አንዱ ሊሆን ይችላል። አሁን ዮሐንስ ማለትም አንችልም፣ መጥምቁ ዮሐንስ፣ ኤልያስም ማለት አንችልም፣ ኤርሚያስም አንችልም። ከነቢያት ወገን አንዱ ሊሆን ይችላል ብለው ግምታቸውን አስቀምጠዋል። ስለዚህ ኢየሱስ ክርስቶስ በስጋ ወራት በነበረበት ጊዜ እዚያው አጠገቡ ያሉ ሰዎች አንዳንዶቹ መጥምቁ ዮሐንስ የሚል፣ ቀጥሎ ደግሞ ሌላው ደግሞ ኤልያስ የሚል፣ ቀጥሎ ኤርሚያስ የሚል፣ ሌሎቹ ደግሞ ከመገመት ይልቅ ከነቢያት ወገን አንዱ ሊሆን ይችላል ብለው ደግሞ ወደ ቤታቸው የገቡ። ተመልከቱ ይህንን ኢየሱስ። ስለዚህ መራቅና መቅረብ አይደለም። እኛ ከ2000 ዓመት በኋላ መምጣታችን ሳይሆን ኢየሱስ ክርስቶስ አጠገባቸው ሆኖ እንኳን አብ ካልገለጠላቸው በቀር ሊያውቁት ስለማይችሉት ብዙዎቹ በእርሱ ተሰናከሉ። ኢየሱስ ክርስቶስ አጠገብህ ቆሞ እንኳን አታውቀው። ምንኛ የሚያስደንቅ ጌታ ነው ኢየሱስ ክርስቶስ። አብ enlightenment ኡን ካልሰጠ በስተቀር፣ በመገለጥ የሆነ እውቀት ወደ አንተ ካልመጣች በስተቀር ልታውቀው የማትችለው የሰማይ መገለጥ ነው። እርሱ የሰማይ መገለጥ ነው። ምንኛ ድንቅ ጌታ ነው! ምንኛ ድንቅ በስጋ የተገለጠ አምላክ ነው። አምላካችን ድንቅ ነው። አምላካችን ልዩ ነው። Wow! ስለዚህ እኛ ከ2000 ዓመት በኋላ አሁን ግራ ቢጋቡ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው ከማርያም ከተወለደ በኋላ እያሉ ግራ ቢጋቡ አይገርመንም። እዚያው ከኢየሱስ ጎን ሆነው ዮሐንስ ሊሆን ይችላል፣ መጥምቁ ዮሐንስ፣ ቀጥሎ ደግሞ ኤልያስ ሊሆን ይችላል፣ ኤርሚያስ ሊሆን ይችላል እያሉ፣ ከነቢያት ወገንም አንዱ ሊሆን ይችላል እያሉ ግራ የተጋቡ ሰዎች ነበሩ። እንኳን አሁን ከ2000 ዓመት በኋላ። ስለዚህ በዛም ሆነ በዚህ፣ የዛሬ 2000 ዓመትም ሆነ ከ2000 ዓመት በኋላ ስለ ኢየሱስ ክርስቶስ ትክክለኛ እውቀትን የምናገኘው ከአብ ዘንድ በመንፈስ ቅዱስ የሆነ ምስክርነት ወደ ልባችን ሲመጣ ብቻ። አብ ካልገለጠልህ በመጽሐፍት ብዛት ኢየሱስ ክርስቶስን ልታውቀው አትችልም። Because ለዚያም ነው አምላካችን ኢየሱስ ክርስቶስ የሚበራ አምላክ እንጂ የሚብራራ አምላክ አይደለም። ለዚያ ነው መጽሐፍ ቅዱስ እግዚአብሔር አምላክ ነው ለእኛም በራልን ይላል። የሚበራ እንጂ የሚብራራ አምላክ የለም። በመጽሐፍት ብዛት ኢየሱስን ልታውቀው አትችልም። አብ ካልገለጠልህ በስተቀር መጽሐፍትን ብታነብ በመጽሐፍት ብዛት ኢየሱስ ክርስቶስን ልታውቀው አትችልም። ስለዚህ ኤርምያስ፣ ኤልያስ ከነቢያት ወገን አንዱ ያሉት ሰዎች እንደዛ ብለዋል አሉት። ቁጥር 15 እርሱም እናንተስ ከሌሎች ይልቅ 3 ዓመት ሙሉ አብረን ገብተን ወጥተናል፣ አስተምሬያችኋለሁ። አብረን ገብተናል፣ አብረን ወጥተናል። 3 ዓመት ሙሉ አስተምሬያለሁ። የመጨረሻ አንድ ፈተና ብቻ ነው ያለችው። የ3 ዓመቱ ትምህርት በሙሉ በአንዲት ፈተና ልትጠቃለል ነው። እናንተስ እኔን ማን እንደሆንኩ ትላላችሁ? አዎ፣ ራቅ ያሉት ሁሉ ብዙ አይነት ግምታቸውን አስቀምጠዋል። ከኔ ጋር አብራችሁ የገባችሁ የወጣችሁ፣ ከኔ የተማራችሁ እኔን ማን እንደሆንኩ ትላላችሁ? ያን ጊዜ ሐዋርያቶች በራሳቸው ጭንቅላት መመለስም ስለማይችሉ ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ተመልከት፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል ቁጥር 17 ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አሁን የተናገርከውን እውቀት ስለኔ የሆነውን ትክክለኛ እውቀት ስጋና ደም ሳይሆን የሰማይ አባቴ ገልጦልሃል። ስጋና ደም አልገለጠልህም። አያችሁ፣ በራስ እውቀት በራስ ችሎታ መጽሐፍትን በማብዛትና በማንበብ ኢየሱስን ልታውቀው አትችልም። ልታውቀው አትችልም። አብ ካልገለጠልህ በስተቀር በ enlightenment በመለኮት መገለጥ ብቻ ሊገባህ የሚችል ማንነት ነው ኢየሱስ ክርስቶስ። ስለዚህ አሁን ሌሎቹን እንግዲህ እዚያው ሙስሊሞችን ብትሉ አይሁዶችን ብትሉ እስካሁን ድረስ ኢየሱስ ቢገባቸው ነው እንጂ የሚገርመን። አሁን አይሁዶች ኢየሱስ እርሱ መሲህ ነው ስትሏቸው አይወዱም። ለምንድን ነው? ቅርብ ናቸው። ለቋንቋው ቅርብ፣ ለታሪኩ ቅርብ፣ ስለ ብዙ ነገር ሊዘረዝሩላችሁ ይችላሉ። ግን እርሱ መሲህ አይደለም፣ አሳች ነው ይሉታል። አሁን በእነዚህ ሰዎች ትፈርዳላችሁ። ምክንያቱም ኢየሱስ ክርስቶስ በንባብ ብዛት የሚገባ አይደለም። ኢየሱስ ክርስቶስን መጽሐፍትን በማብዛት መጽሐፍትን በማንበብ ልታውቀው አትችልም። ኢየሱስ ክርስቶስን ማወቅና በእርሱ ማመን የምትችለው አንተ ክርስቶስ፣ አንተ እውነተኛ መሲህ የሕያው እግዚአብሔር ልጅ ነህ ማለት የምትችለው ሰማይ መገለጡን ሲሰጥህ ነው። አብ በመንፈስ ቅዱስ በኩል መገለጥን ሲሰጥህ ነው። ስለዚህ አሁን በአይሁዶች እኔ አላዝንም። ምን ሆኖ ነው ለምን አይገባቸውም አልልም። ምክንያቱም ኢየሱስ ክርስቶስ በንባብ የሚታወቅ በቅርበት አብረህ እየተሻሸኸው በመጓዝ የሚገባህ አይደለም፣ የሚገባህ አይደለም። ሙስሊሞች ኢየሱስ ክርስቶስ አምላክ አይደለም ይላሉ። የተለያዩ ቤተ እምነቶች የኢየሱስ ክርስቶስ አምላክነት ላይ ጥቃት ይፈጽማሉ። የኢየሱስ ክርስቶስ ሰውነት ላይ ጥቃት ይፈጽማሉ። ለምን? ከአብ የሆነ መገለጥ ወደ እነዚያ ሰዎች አልመጣም። ለዚያም ነው አንዳንድ ቦታ ላይ አንተ በመከራከር ኢየሱስ ክርስቶስ እንዲገባው ማድረግ አትችልም። አትከራከሩ። ኢየሱስ ካላስረዳሁት ሙቼ እገኛለሁ አትበል። አብ በመንፈስ ቅዱስ ካልገለጠለት በስተቀር አንተ ስትጮህ ትኖራለህ እንጂ ያ ሰው ወደ እውነት ሊመጣ አይችልም፣ አይችልም። ከእግዚአብሔር የሆነ ነው የእግዚአብሔርን የሚሰማው። አብ የሚገልጥለት ነው ኢየሱስ ክርስቶስን ሊረዳ የሚችለው። ኢየሱስ ክርስቶስን ፈጽሞ በራስ ችሎታ ብሩህ የሆነ አእምሮ ስላለህ ልትረዳው አትችልም ወንድሜ። ስለዚህ እዚህ ቤት ያላችሁ ቅዱሳን፣ አሁን የምትከታተሉኝ ቅዱሳን፣ በኢየሱስ ክርስቶስ ማንነት ላይ በእርሱ ፍጹም ሰውነት፣ ፍጹም አምላክነት መንፈስ ቅዱስ ይህንን መገለጥ የሰጣችሁ ቅዱሳን እንኳን ደስ አላችሁ። እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ።
ለዚያም ነው ዮሐንስ መልእክት ምዕራፍ 5 ከቁጥር 18 ጀምሮ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን ደግሞ እናውቀው ዘንድ እግዚአብሔር መገለጥን፣ enlightenment ን፣ understanding ን እንደሰጠን እናውቃለን ተብሎ ተጽፏል። እግዚአብሔር መገለጥን ስለሰጠህ ነው ኢየሱስን ያወቅከው። እግዚአብሔር አብሮነትን አብርሆትን ስለሰጠሽ ነው፣ መገለጥን ስለሰጠሽ፣ ልባችንን ወይም አእምሯችንን ስለከፈተልን ነው ኢየሱስ ክርስቶስን ማወቅ የቻልነው፣ ማመን የቻልነው እንጂ ከኛ ይልቅ እኮ ለታሪኩም በስጋ እንኳን ለሆነ ቅርርብነት እኮ አይሁዳውያን እኮ ለኢየሱስ ቅርብ ናቸው። ለኢየሱስ ቅርብ ናቸው። እዛው እኮ እየተሻሹት ነበረ። አየው፣ አብ ካልገለጠልህ በቀር ኢየሱስን ልታውቀው አትችልም። ስለዚህ ይሄ ኢየሱስ ክርስቶስ፣ ስለ ናዝሬቱ ኢየሱስ ማንነት እውነታው ያለው ከሰው ዘንድ ሳይሆን ኢየሱስ ማን እንደሆነ የመግለጥና የማስረዳት ስልጣን ያለው ራሱ ኢየሱስ፣ አብና መንፈስ ቅዱስ ብቻ ናቸው። ጌታ ራሱ ከሰው ምስክርነትን አልቀበልም ብሏል። ስለ እርሱ የሚመሰክሩ ደግሞ አብና ወልድ ናቸው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ እግዚአብሔር በመንፈስ ቅዱስ በኩል ስለ ኢየሱስ ክርስቶስ መገለጥን ካልሰጠ በስተቀር ልታውቀው አትችልም። ይህንን እውቀት ያገኛችሁ እናንተ ዘላለማችሁ ያማረላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ስለዚህ ኢየሱስ ክርስቶስ ማን ነው ለሚለው፣ ኢየሱስ ክርስቶስ ፍጹም አምላክ፣ ከመለኮት ባህሪያቶች ከሚባሉት ወይም divine essences ከሚባሉት ምንም ነገር ያልጎደለው ፍጹም አምላክ፣ ፍጹም ሰው፣ ከኃጢአት በቀር እንደኛ ፍጹም ሰው፣ አምላክነት ሰውነትን ሳያጠፋ ሰውነትም አምላክነትን ሳይውጥ ይሉታል አበዎቹ ማለት ናቸው። በአንድ አካል አምላክነት ሰውነትን ሳያጠፋ ሰውነትም አምላክነትን ሳይውጥ በአንድ አካል ትላንትናም ዛሬም ለዘለዓለምም የሚኖር ነው። ይሄ የ Christology ወይም የኢየሱስ ክርስቶስ ማንነት አጭር ገለጣ ነው ማለት ነው። ትምህርቱ በጣም ሰፊ ስለሆነ ይህንን ትምህርት እግዚአብሔር ይረዳናል ወይ ወንድማችን ዳዊት በዝርዝር እንዲያስተምረው እናደርጋለን። አለበለዚያ ደግሞ እንደዚሁ ደግሞ በዩቲዩብ ወይም ደግሞ በሌሎች ፕሮግራሞቻችን በደንብ እንመለከተዋለን። ይሄኛው እውነት፣ ይሄኛው እውቀት፣ ስለ ኢየሱስ ክርስቶስ ማንነት ያለን መረዳትና እውቀት ከዘላለማችን ጋር የተገናኘ ነው። በቃ ይህንን እውቀት፣ ይህንን መሰረት ካስተካከልክ በኋላ ነው እያሸበሸብክም እየዘለልክም መዘመር የምትችል። ቆይ መጀመሪያ አሁን ላይ ያለው ግርግር ያሳዝናል። አሁን ላይ በየቸርቹ የሚሆነው ነገር ከእውቀት ውጭ የሆነ ነው። ኢየሱስ ክርስቶስ ማን ነው ብትለው ሊመልስልህ አይችልም። ቆይ ወደ መሰረታችን እንመለስ። መጀመሪያ መሰረታችንን እናስተካክል። ኮርኒስ ላይ ከመሮጣችን በፊት ቆይ እስኪ ቆይ ተረጋጋ። ስለ ኢየሱስ ክርስቶስ ማንነት፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ሶስት አካላት ያለው አንድ አምላክ አለ። በስላሴ ዙሪያ መጽሐፍ ቅዱሳዊ እውነት ያስፈልገናል። መጽሐፍ ቅዱሳዊ አስተምህሮ ያስፈልገናል። እስኪ ቆይ ወደ ቅዱስ ቃሉ እንመለስ። አሁን ላይ የግርግር ዘመን ነው። አሁን ላይ የክርስትና መልኩ ቲክቶክ ላይ እና ፌስቡክ ላይ ያለው ይመስላል። ፈጽሞ ቲክቶክ ላይ እና ፌስቡክ ላይ የምትመለከቱት የክርስትና መልክ አይደለም። የክርስትና መልኩ ክርስቶስ ይባላል። የክርስትና መልኩ ክርስቶስ ነው። ስለዚህ ክርስትና መልኩ በእያንዳንዳችን ሲገለጥ ማንን ነው የምንመስለው? ክርስቶስን ነው የምንመስለው። አባት ሆይ በኢየሱስ ክርስቶስ ስም ስላበዛሃልን ጸጋ እናመሰግንሃለን። ስለዚህ ይህንን ይመስላል እንግዲህ የዛሬ ፕሮግራማችን ማለት ነው። Next ላይ ደግሞ ሌሎች ጥያቄ የምትጽፉ ወንድሞችና እህቶች ጥያቄያችሁ በሙሉ ለእኛ ስለሚደርሰን እኛ በጊዜውና በሰዓቱ ጥያቄዎችን ደግሞ ሰፋ አድርገን እንመልሳለን።
ሰፋ አድርገን በዝርዝር መመለስ ያስፈለገው ለምንድን ነው? ሌሎች ቅዱሳንም ቪዲዮውን በሚመለከቱበት ጊዜ ይህ ጥያቄ ያላቸው ጥያቄው እንዲመለስላቸው፣ በመቀጠል እናንተም ደግሞ ትክክለኛ የሆነ ከቅዱስ ቃሉ ጋራ የተገናኘ ወይም ጥቅስን የሚያጣቅስ ሰፊ መልስ ለእናንተ ለመስጠት ብለን ነው። ይህንን ይመስላል። ቅዱሳን ጸልየን እንጨርስ።